ሰላም ተመልካቾቻችን፣ እንዴት ናችሁ? እንኳን ለኢየሱስ ክርስቶስ ልደት በዓል ቀን አደረሳችሁ። ዛሬ እንግዲህ በዓልን ለማክበር ጉድ ጉድ እያላችሁ እንደሆነ ተስፋ እናደርጋለን። እኛም ከአዲስ አበባ 40 ኪሎ ሜትር ርቀት ላይ ተጉዘን ሆለታ ገነት ከተማ ላይ ተገኝተናል። በዚህም ከተማ በኢትዮጵያ ካቶሊካዊት ቤተ ክርስቲያን የሴቶች ገዳም አለ። ገዳሙ ምን ይመስላል፣ የምንኩስና ሕይወቱስ እንዴት ነው የሚለውን የገዳሙ መስራች የሆኑት እማሆይ ሀረገወይን ሊያስጎበኙን እየጠበቁን ነው። አብራችሁን ሁኑ።
እንኳን ደህና መጣሽ።
እንኳን ደህና ቆዩን።
ሰላም ነሽ? እግዚአብሔር ይመስገን። እንኳን አብሮ አደረሰን።
ያው እንግዲህ ዛሬ የመጣነው ገዳሙን ልንጎበኝ ነው።
እሺ።
እስቲ ማን ይላል? ምን ይባላል ገዳሙ?
ይሄ ቅድስት ሥላሴ አቡነ ብሩክ ገዳም ይባላል። የአንስት ካቶሊክ ገዳም ነው። እዚህ ስንገኝ አሁን ወደ 7 ዓመት ሊሞላን ነው። 6 ዓመት ጨርሰናል።
እርስዎ ማን እንበል እስቲ እንተዋወቅ። ለገዳሙስ ምንድን ኖት?
እኔ እማሆይ ሀረገወይን እባላለሁ። የገዳሙ መምኔት ነኝ፣ መስራችም ነኝ። ግን የሚመሰረተው ገዳም ክርስቶስ ነው። ከዛ በኋላ በቅዱሳን አባቶች በቅዱሳን እናቶች የእነሱን ምሳሌ ተከትለን እነሱ በጻፉት ደንብ ሕግ በመጽሐፍ ቅዱስ ደንብ እንኖራለን፣ ክርስቶስን ለመከተል ማለት ነው።
የገዳም ሕይወት እስቲ ምን ይመስላል?
የገዳም ሕይወት ለተጠራው ሰው እጅግ በጣም ሚስጥራዊም ነው። በጣም የሚያስደስትም የሚያስደንቅም መስዋዕትነትንም የሚጠይቅ ነው። ስለዚህ እግዚአብሔርን ያለ ተጠራሁ ያለ እሱን እከተላለሁ ያለ እግዚአብሔር ራሱ ነው የሚጠራን፣ ራሱ ነው የሚፈልገን። ይሄ የሚፈልገንን አምላክ የሚጠራንን አምላክ ልንጠራውና ልንፈልገው የምንመጣበት ቦታ ነው ማለት ነው። በስራችንም በጸሎታችንም በሕይወታችንም እሱን ብለን ነው የምንኖረው እዚህ ማለት ነው።
ምስጋና ለማርያም ይገባል።
የአቡነ ብሩክ ገዳም ሕግ አለው። ገበታ ቤት ለብቻ ነው። የመነኮሳት መኝታ ለብቻ ነው። ለጸሎትም ለንባብ የሚጠቀሙበት ነው። ጸሎት ምንጸልይበት አለ። መጽሐፍት ቤት አለ። ስለዚህ በዛ በተደራጀ መልኩ እንዲሆን የሚረዱን ጠይቀን በእግዚአብሔር ጸጋና እርዳታ በበጎ ሰዎች እርዳታ ይሄ ገዳም ተሰራ ማለት ነው።
ያው እንዳሉኝ መጀመሪያ ገዳሙ ሲመሰረት በዚች አይነት ቤት ነበርን ብለው ምን ያህል ነበሩ?
6 ነበርን ስንመጣ። ከታ ትንሽ ቤት ነበረችን። ከዛ ወደዚህ ስንመጣ 6 ነበርን። ስለዚህ በተደራራቢ አልጋ አድርገን እቃም ዙሪያችን አድርገን ነበር የምንተኛው። አንዷን ክፍል ለጸሎት ቤት ትተን ማለት ነው። እዚህ ጋር የፈረሰ ቤት አለ። ቤተክርስቲያኑ አሁን የተሰራበትም ያው ጸሎት ቤት የጀመርንበት ቦታ ነው። እንደዚህ ነበረ የምንኖረው ማለት ነው። አትክልት አድርገን አንድ ላም ገዝተን በዛች እየተተዳደርን ወተቱን እየሸጥን ጎመኑን ቆስጣውን እየሸጥን እንዲህ እያደረግን የጀመርነው።
አሁንሳ ምን ያህል መነኮሳት አሉ?
አሁን ደግሞ መሐላ ያደረጉ የመጀመሪያ መሐላ ያደረጉ 3 አሉ። ሶስት መነኮሳት አሉ። ከዛ በኋላ ደግሞ ተመካሪያን የሚባሉ ለመሐላ የሚዘጋጁ ማለት ነው። ለምንኩስና ሕይወት መሐላ የሚዘጋጁ 2 አሉ። ሰዓሊያን ደግሞ 3 አሉ። ሌላ አላሚያን የሚባሉ ደግሞ እነሱ ወደ 8 እንደዚህ ያሉ እየመጡ እየሄዱ ያያሉ። ከዛ ሰዓሊ ሲሆኑ ያው እዚሁ እየረጉ እየተማሩ ይሄዳሉ ማለት ነው።
ሰዓሊያን ብለውኛል። ሰዓሊያን ምንድን ነው? እስቲ ግልጽ።
ሰዓሊ ለነ ቅድስት እንላለን፣ ለምኝልን የሚለምን ማለት ነው። ከበር ቆሞ እዚህ ገዳም መግባት እፈልጋለሁ፣ የዚህን ገዳም አኗኗር ማወቅ እፈልጋለሁ፣ እባካችሁ ታስገቡኛላችሁ ወይ? ውስጤን ይሄ ነገር ይሰማኛል፣ እችለዋለሁ ወይ? መግባት እችላለሁ ወይ? ትፈቅዱልኛላችሁ ወይ ብላ የምትለምን ማለት ነው።
ከዛ እንዴት ነው ተፈቅዶላችኋል የሚባሉት? እንዴት ነው?
ነይና እዩ የማያ ጊዜ አለ። ኑና እዩ ይላል አይደል ክርስቶስ። አንተ ማን አንተ የምትመጣው መሲህ ነህ ብሎ የዮሐንስ ደቀ መዝሙር ሲጠይቁት ኑና እዩ ነው የሚላቸው። ስለዚህ እኛም እንግዲህ እነዚህን ልጆች ወጣት ሴቶች ኑና እዩ፣ ከዛ አይተው ራሳቸውን መወሰን አለባቸው ማለት ነው። ራሳቸው ማየት አለባቸው።
ይሄ የገዳሙ መግቢያ ነው። ልክ ገዳም ሲገባ ፊት ለፊት የምትታየው እመቤታችን ቅድስት ድንግል ማርያም ነች። እሷ የኛ እናት ነች፣ ጠበቃችን ነች፣ ጠባቂያችንም ነች። ከነ ልጇ እንድትጠብቀን እንግዲህ እሷን ይዘን ነው የምንኖረው ማለት ነው። ከግራና ከቀኝ ለቤተክርስቲያን ለእኛ ምሳሌ የሚሆኑ አባቶችም መሪዎች አሉ። ከእመቤታችን ቀጥሎ ለእኛ ጠባቂያችን ቅዱስ ዮሴፍ ነው፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር። ስለዚህ ቅዱስ ዮሴፍ ደግሞ ለእኛ እንደ አባት፣ እንደ ጠባቂ፣ እመቤታችንን እንደጠበቀ፣ የእግዚአብሔርን ልጅ እንዳሳደገ እኛንም እንዲጠብቀን እንግዲህ እሱንም እንማጸናለን። የእሱን አማላጅነት የእሱን ጥበቃ እንማጸናለን ማለት ነው። ይህን ይመስላል። የቅዱስ ፍራንቺስኮስ ጸሎት ነው። አንዴ አንድ እናት ናቸው ኢትዮጵያ ውስጥ ይህ ጸሎት ለምን በየአብያተ ክርስቲያኑ ተለጥፎ ሁላችንም ለምን አንጸልየውም? እንደው ያለንበት በትልቁ ብንለጥፈው ይሄ ለክርስቲያኖች ብቻ ለካቶሊኮች ብቻ ሳይሆን ለሁሉም ይሆናል ባሉን መሰረት እኛም በየቀኑ እንጸልየዋለን ይህን ጸሎትና የቅዱስ ፍራንቺስኮስ የሰላም ጸሎት ይባላል። ጸሎት ቤት ነበረን ታች። አሁን በቅርብ ጊዜ ቤተክርስቲያኑ ስለሚመረቅ ብለን አሁን ያችን መጽሐፍት ቤት አድርገ ነው። መጽሐፍት ቤት ስል የመንፈሳዊ መጽሐፍ ነው፣ መለኮታዊ ንባብ የሚደረግበት ነው። ስለዚህ ያ ጸሎት ቤት የነበረው መለኮታዊ ንባብ እንዲቀጥልበት ብለን library ውን ወደ ታች አውርደናል። ያ ጸሎት ቤት የነበረው ማለት ነው። አሁን ወደ ቤተክርስቲያን እስከምንሻገር ብለን አንዷን ክፍል የእመቤታችን ክፍል ያልናትን እሷ ላይ ተጣበንም ቢሆን እዛ ነው የምንጸልየው። እዚች ጋር ነው የምትገኘው። እንደ አቡነ ብሩክ ደንብ እዚህ ጸሎት ቤት ቢያንስ ማለት ነው በቀን 7 መሰብሰብ አለብን። አንዳንድ ጊዜ ያስቸግራል። አሁን የምታስተምራለች፣ ሌላ ቦታ የምትሰራለች። እንደሱ ቢሆንም ጠዋት ዋዜማ፣ የዋዜማ ጸሎት አለ፣ የነግህ ጸሎት አለ፣ የሶስት ሰዓት ጸሎት አለ፣ የሰዓት ጸሎት አለ፣ የተሰዓት ጸሎት አለ፣ የማታ ጸሎት አለ፣ የመኝታ ጸሎት አለ።
ስለዚህ እዚች ቤት ውስጥ በቀን ውስጥ 7 ጊዜ ትገባለች፣ 7 ጊዜ ትጸልያላችሁ።
በተቻለን መጠን አዎ እንደዛ እናደርጋለን። ባረከ ነው ቅድስተ ማርያም የአምላክ እናት ለእኛ ለኃጢአተኞች አሁንም በሞታችንም ጊዜ
የጸሎት ሰዓቱ ሲደርስ 7 ጊዜ ይጸለያል ብሎ ሰዓቱ ሲደርስ
ይደወላል። አዎ ደውል አለ። ይኸው ይሄ ደውል አለ። እዚህ ጋር ቆማ ትደውላለች። ቤተክርስቲያኑ ጋር ሲሆን ትልቁ ደውል አስገብተናል ያኔ በስነ ስርዓት። ይሄ ግን አሁን ይሄ ጊዜያዊ ነው። በዚህ እንደውላለን ማለት ነው። ሁሉም አዎ ይመጣል። ሰዓቱንም ያውቃሉ፣ ይመጣሉ።
በዚህ የቅድስት ሥላሴ ቅዱስ ብሩክ ገዳም በተቻለ መጠን አንዲት መነኩሴ የምትጾምበት፣ የምትጸልይበት፣ ምስጋና የምታቀርብበት የብቻዋ ማደሪያ ክፍል ያስፈልጋታል።
ይህ ደግሞ የአንዷ መነኩሴ መኝታ ክፍል ነው። ይሄ መኝታ ክፍል ምንድን ነው? ለብቻዋ የተሰጣት እንዲደላት ለብቻዋ እንድትተኛ ብቻ ሳይሆን እንድትጸልይ። ይሄ ክፍል ያው ተለክቶ ነው የተሰራው። እንዲትርፍ ቦታ ታውቆ ነው የተደረገው። በጾም ጊዜ ከፈለገች ንስሐ ለመግቢያ ጊዜ መሬት እንድትተኛ፣ ለዚህ ነው ትንሽ ሰፋ የተደረገው።
ጽሁፍ ይታየኛል።
እንግዲህ ይሄ እያንዳንዳቸው የሚሰማቸውን ያደርጋሉ። አሁን ለጋስ እንደሆን አስተምረኝ ጸሎት ነው። ከሚያነቡት ቀን ከሚውሉት ነገር ከዛ ደግሞ ምናልባት የዛሬ ወር ብትመጡ ደግሞ ሌላ ነገር ተጽፎ ይሆናል የምታገኙት።
ስለዚህ ህይወቷን እንዲሆንላት
የምትፈልገው ነገር አዎ።
በካቶሊካውያን ገዳም ውስጥ ገበታ ቤት ከጸሎት ቤት በመቀጠል ክብር ተሰጥቶት መገናኛቸው፣ መሰብሰቢያቸው፣ ማመስገኛቸውም ነው።
ገበታ ቤት ላይ ምን አለ?
ሁላችን ከጸሎት ቀጥለን የምንገባው ወደ ገበታ ቤት ነው። አንድ ላይ የምንገናኝበት ነው። ብዙ ጊዜ በጸጥታ ነው የምንመገበው። ያው እዚህ መነኮሳቱ እህቶች ይቀርባሉ። ከዛ እዚህ ጋር የዕለቱ ንባብ አለ። የዕለቱ ወንጌል እናነብና በየጊዜው ይኸው የተለያዩ መጽሐፍት አሉ። አሁን ሰሞኑን እያነበብን ያለነው ስለ ብፁዕ ሰማዕት አባ ገብረ ሚካኤል ነው። የተለያዩ ደራሲያን የጻፉት፣ አሁን እዚህ ጋር አባ ወርቁ የጻፉት ሰላምን አግኝታ ሰላምን ለመስጠት የታተረች ነፍስ በሚል ስለ ቅዱስ ፍራንሲስኮስ ሕይወት ነው። እሱ እናነባለን። ይሄ የአቡነ ብሩክ ሕይወት ታሪክ ነው። በፈረንሳይኛ ነው። እኔ እየተረጎምኩ አነብላችኋለሁ ማለት ነው።
ፈረንሳይኛ ቋንቋ ይችላሉ?
እችላለሁ።
ስለዚህ እዚህ መመገቢያ ክፍል ውስጥ መጽሐፍቶችም
ይነበባል።
የነቢያቶች በዳዊት ከተማ።
እዚህ ላይ እሁድ ከሰዓት ቡና አፍልተን አንድ ላይ የምንሰበሰብበት ነው ማለት ነው። ጠዋት ጠዋት ከዋዜማ ጸሎት በኋላ መለኮታዊ ንባብ ይባላል። እዚህ ጋር አንድ ላይ እንሆንና የዕለቱን ንባብ ወንጌል እናነባለን። አስተንትኗል፣ ደረጃ አለው። ይኸው እዚህ ጋር እንዲያውም አላጠፋሁትም፣ በላቲን ተጽፏል። ንባብ ቀስ ብለን የዕለቱን ንባብ በደንብ ደጋግመን እናነባዋለን። ከዛ እናስተነትነ። ማስተንተን ማለት ወንጌሉ ላይ ዛሬ ማን የተናገረው፣ እነማን አሉ? ኢየሱስ ክርስቶስ ነው የሚናገረው? ደቀ መዛሙርቶቹ ናቸው? ፈሪሳውያን ናቸው? የሙሴ ሕግ መምህራን ናቸው? የሚለውን ማ ምን አለ? ወይ ኢየሱስ ክርስቶስ እየፈወሰ ነው፣ እያስተማረ ነው፣ እየተቆጣ ነው? ማን ነው የሚናገረው? እሱን ከዛ ወደ ጸሎት እንገባለን። ኢየሱስና ደቀ መዛሙርቱ ጉዞ ቀጥለው በመንገድ ላይ ሳሉ አንድ ሰው ኢየሱስን እኔ ወደምትሄድበት ሁሉ ልከተልህ እፈልጋለሁ አለው። ኢየሱስም ቀበሮዎች ጉድጓድ አላቸው፣ ወፎችም ጎጆ አላቸው፣ የሰው ልጅ ግን ራሱን እንኳን አስጠግቶ የሚያሳርፍበት ስፍራ የለውም ሲል መለሰለት።
በገዳም ውስጥ ከሀገራችን ከተለያዩ ክፍሎች ሃይማኖታዊ ስርዓቱን ሊከተሉ የመጡ መነኮሳት በተለያዩ አገልግሎቶች ተሰማርተው ኑሯቸውን ይኖራሉ።
እኔ የመጣሁት ከቦንጋ ነው። ተወልጄ ያደግኩትም እዛ ነው። ወደ ማህበር ከመጣው ጀምሮ 7 ዓመት ነው። በዛ መሀል የምናልፋቸው ደረጃዎች አሉ። በቤተ ክርስቲያን ደረጃ መንፈሳዊ ትምህርቶች የሚሰጡ አሉ። የቤተ ክርስቲያን አባቶች በመጽሐፍ ቅዱስ የማህበሩ ሕግ የምንማርበት ሰዓት፣ ስራ በደንብ የምንማርበት ሰዓት ነውና
የምንኩስና ህይወት ለመኖር ወይም ለመጀመር እዚህ ከመጣው 4 አመት ሆኖኛል። ከዛ በመጀመሪያ አላሚ ነበርኩኝ። ከዛ በኋላ ወደ ሰዓሊ ሆንኩ። ከዛ በኋላ ደግሞ ተመካሪ፣ በዚህ ገዳም እስከ መጨረሻ ለመኖር እየተማርኩ የገዳሙን ህይወት እያየው እየቀጠልኩ ነው ያለሁት።
በምናደርገው ህይወት ውስጥ፣ በምንኖረው ህይወት ውስጥ ለመኖር ስንል በህዝብ ፊት፣ በቤተሰብ ፊት ቃል ምንገባው አለ፣ መሀላ የምናደርገው አለ። ይሄን ቆብ ለማድረግ ማለት ነው። እና ሙሉ ልብስ እንለብሳለን።
በዚህ ገዳም መነኩሴ አፉ ጸሎት እጁ ደግሞ ስራ ይፍታ በሚለው ሕጋቸው መሰረት ከመንፈሳዊ አገልግሎታቸው ጎን ለጎን የዕለት ተዕለት ህይወታቸውን ለገዳሙ መተዳደሪያ የሚሆኑ ስራዎችን በመስራት ደስተኛ ሆነው ህይወታቸውንም ይመራሉ።
ሰው አሁን ለሰው ምደርሰው ወይ ሰው ማገዝ የምችለው ልጅ ወልዶ ምን አድርጎ ሊመስለው ይችላል። እኔ ግን አሁን እዚህ ላይ ባለውበት ህይወት ውስጥ ለብዙ ሰው እናት ነኝ ብዬ ነው የማምነው። በጣም ስራ ወዳለሁ እውነት ለመናገር። አዎ። ከዛም ወዳለውም ከዛም መሀል ሚያረኩ ማያረኩ ስራዎች ሊኖሩ ይችላሉ። አሁን ይሄንን ስራ በጣም ነው የምወደው። ሻማ ስራ ወዳለውኝ። ምክንያቱም ይሄ ሻማ ቢያንስ እኔ ለኢትዮጵያ ካቶሊካውያን ሁሉ ቤተ ክርስቲያኖች ውስጥ ደርሷል ማለት ይችላል። እውነት ለመናገር እኛ እዚሁ የሰራ ነው እና ደስ ይለኝ፣ ያ ሁሉ ህዝብ ይጸልይልኛል።
ጸሎትና ስራ ነው።
በቀን 7 ጊዜ እንጸልያለን። ከዛ በኋላ ከጸሎት ወጥተን ወደ ስራ፣ ከስራ ወጥተን ወደ ጸሎት። ከዛ እኔ ከጸሎት በኋላ የምሰራው ዶሮ ቤት እዚህ ጋር አለን። የሚያስፈልጋቸውን ውሃ ምናምን እየሰጠኋቸው፣ ምግብ እየሰጠኋቸው እየተንከባከብኳቸው እኖራለሁ።
ይህ የቅድስት ስላሴ ቅዱስ ብሩክ የሴቶች ገዳም ከአካባቢው ባህል ጋር ተዋህዶ ህጻናትን የቀለም ትምህርት የሚመግብ መዋለ ህጻናትንም ከፍቶ ለአካባቢው ነዋሪዎች አበርክቷል።
አካባቢው ላይ የመዋለ ህጻናት እንደሌለ አይተን ህጻናትን በጣም ሩቅ ወይ ይሄዳሉ ወይንም ጭራሽ አይማሩ መዋለ ህጻናት። ስለዚህ አንዲት እህት ዘውድነሽ ብትባል ረድታን እሷ መሬቱን ገዝታ ሰጠችን። ከዛ እሷ ደግሞ የሆነ group እዛ ጣሊያን ሀገር ነው የምትኖረው አቋቁማ እነሱ በሚያዋጡት ትንሽ ትንሽ እየላኩልን ከዚህም ከዛም እየጨማመርን ቀስ በቀስ ያው በ3 አመት ውስጥ እንደዚህ ይሄ ትምህርት ቤት ተሰራ ማለት ነው።
እዚህ አሁን ትምህርት ቤቱ ላይ ትምህርት ከሚሰጡት መምህራን መካከል መነኩሴዎች አሉ።
አዎ፣ አንድ ኃላፊነቱን ወስዳ የምትሰራ አለች። ሁለት Montessori system ሄደው ተምረው ነው ከዛ መታ በቃ ጀመረች ማለት ነው። ሌሎች ሁለት ደግሞ የሚያልሙ እኛ ጋር ያሉ ልጆች መተውም የተወሰነ ሰዓት ያገለግላሉ። ለወላጅ ይሰጣሉ፣ ከወላጅ ይቀበላሉ፣ ወይ ሌላ ሌላ ነገር ያገለግላሉ። በእንደዚህ አይነት አለ ማለት ነው። ስለዚህ መሪ ሆና እሷ ነች የምታስተዳድረው።
ኢትዮጵያ አዲስ አበባ፣ ሱዳን ካርቱም። በትምህርት ቤት ላይ ነው አገልግሎት እያደረግኩ እያገለገልኩ ያለሁት፣ ህጻናትን በማስተማር ነው። ትምህርት ቤቱ የቅድስት ሥላሴ ካቶሊክ አጸደ ህጻናት ትምህርት ቤት ነው። በዚህ ሁሉ ውስጥ ያው አገልግሎት ጥሩ ነው። እግዚአብሔርን በህጻናት በኩል እያየሁት እያመሰገንኩ እያገለገልኩኝ እገኛለሁ። በጣም ደስተኛ ነኝ። ከህጻናት ጋር መሆኑ ደግሞ የበለጠ በጣም ጥሩ ነው ማለት ነው። ዓለማዊ ነው ይሄኛው አገልግሎት። ነገር ግን ደግሞ ዓለማዊም በመንፈሳዊው እይታ ነው እያስኬድን እየሰራው እያገለገልኩ ያለሁት። ይሄ ብቻ አይደለም። ገዳም ውስጥ ደግሞ ሌሎች አገልግሎት መንፈሳዊ አገልግሎቶች አሉ። ስለዚህ ያንን ሁለቱን እያያያዝን ለእግዚአብሔር ክብር በሚመቸው እያደረግን ነው የምንጓዘው።
እንግዲህ ተመልካቾቻችን በሆለታ ገነት ከተማ ተገኝተን በኢትዮጵያ ካቶሊካዊት ቤተክርስቲያን የቅድስት ሥላሴ አቡነ ብሩክ የሴቶች ገዳም ሕይወት ምን ይመስላል የሚለውን ዞር ዞር እያለን እየጎበኘን ቆይተናል። ትንሽ አረፍ ብለን ስለ ገዳሙ መስራች የሆኑት እማሆይ ሀረገወይን ሕይወትስ ምን ይመስላል፣ ገዳሙ ላይ ያላቸውስ አስተዋጽኦ፣ እንዴትስ ገዳሙን እንደመሰረቱት እናያለን። አብራችሁን ሁኑ። እሺ እማሆይ፣ እንግዲህ ዞር ዞር እያለን ገዳሙን ስንጎበኝ ቆይተናል። እስቲ አሁን ደግሞ ከእርሶ ጋር ያው የገዳሙ መስራች ገዳሙን ደግሞ አሁንም እያስተዳደሩ ያሉ ኖት። እስቲ የገዳም ህይወት ለእርሶ ምንድን ነው?
አንድ እህት ስትመሰክር ምን ትላለች? የየቀን ሙሽራ ትላለች። የየዕለት ሙሽራ ሆኖ መኖር። እኔ ደግሞ ምን እላለሁ? የዓለም በሙሉ ቀዳማዊ እመቤት እላለሁ። ለምን የክርስቶስ ነኝ። መከራ ቢሆን ስለሱ ነው። እሱ ከኔ የበለጠውን ስንቱን ነገር አሳይቶኛል። ከዛ ደግሞ መጨረሻው መንግስተ ሰማያት ነው። እዚህም እያሉ መንግስተ ሰማያት ይጀምራል። ለምን ይሄ የስጋው መከራ ነው እንጂ ውስጥ ያለ እርካታ በቃላት ተገልጾ አይነገርም። የክርስቶስ ከመሆን የበለጠ እኔ መመርጠውም ያለም እኔ አይመስለኝም።
እማሆይ ሀረገወይን እንዴት ወደ ምንኩስና ህይወት ገቡ?
በልጅነቴ ነው። 12ኛ ክፍል እያለው ነው። 19 ዓመት የነበረ። እናቴ ትንሽ ስለ እኔ ትቸጋገር ነበር መሰለኝ። የጓደኛዋ ልጅ ከልጆቻቸው መካከል አንዷ ለየት ብላ ታያታለች። እች ልጅሽ እንዴት ነው ከሌሎቹ ልጆች ለየት ያለችው ብላ ትታዘዛለች፣ እሺ ትላለች።
ምንድን ነው ብላ ስትጠይቃቸው እሳቸው ደግሞ እሷ እዛ mission ትሄዳለች ይላሉ። እሳቸው ወይኔ እንደዚህማ ከሆነ እኔም ልጅ በሄደች ትላለች። እንዲሁ ገጠመኞቹ እንዲህ ነው የጀመሩት። ከዛ በኋላ እማማ ቅሪ ብትለኝ በፊት እሷ ነች ለምና፣ በኋላ በቃ በጣም ትኩረት እየገባኝ ሲመጣ ትምህርቱ ቅዳሜ እሄዳለሁ፣ እሁድ እውላለሁ፣ ቅዳሴ አስቀድሳለሁ። በቃ ስር እየሰደድኩ ሄድኩ። ግን ቢሆንም ገዳም የመግባት ፍላጎት በፍጹም አልነበረኝም። ለምንድን ነው ፍላጎት የነበረው? ትምህርቴን ተምሬ ቤተሰቦቼን መርዳት።
ምስጋና ለማርያም ይገባል።
በመጀመሪያ ናይጄሪያ ነው የተመክሮ ጊዜ ያሳለፍኩት። ከዛ ቴዎሎጂ ትምህርት አለ፣ 2 ዓመት ኬንያ አሳልፍ ያለው። ከዛ ለህይወት ልምድ ተብሎ ደግሞ ግብፅም ሄጃለሁ፣ ፈረንሳይ፣ ጣሊያን ብለን በዚህ ይሄ ሁሉ እንግዲህ ለገዳሚዎች ህንጸት የሚጠቅም ነው። ቆይተን በፈረንጆች 2003 የመጨረሻ መሀላ አደረኩኝ።
ማርያም እመቤቴ ጌታን ወላዲት።
ምን ያህል ጊዜ በምንኩስና ህይወት ውስጥ ቆዩ? ምን ያህል ጊዜ እስከቆዩ በኋላ ነው ይህንን የሴቶች ገዳም ለመመስረት ያሰቡት የመሰረቱት?
አዎ፣ እንግዲህ እኔ በ1983 ዓመተ ምህረት እዛ የኢየሱስ ታናናሽ እህቶች የሚባልበት ገዳም ገባሁ። እዛ 17 ዓመት ከኖርኩኝ በኋላ የኢትዮጵያ መልክ ያለው ምንኩስና ህይወት በቃ ሌሎችን ምእመንንም ለጸሎት የሚጋብዝ፣ እኛም እንዳገሩ ትውፊት የምንኖርበት ህይወት ካቶሊኮች ሆነን እስቲ ጌታ ሆይ ብዬ ጀመርኩ።
በኢትዮጵያ ካቶሊካዊት ቤተ ክርስቲያን ስር ያሉ ገዳማት የመነኮሳቱ የአልባሳት ቀለምና አይነት በገዳሙ አይነትና በመስራቹ ሃይማኖታዊ አንድምታ ያለው ፍላጎት ላይ የተመሰረተ ነው።
እንደ መስራቹ ነው። እንግዲህ እኛም የአቡነ ብሩክን ደንብ ነው አይደል የምንከተለው፣ እንደ አካባቢው ስላሉ እኔ ደግሞ ይሄንን አይነት color የመረጥኩበት ምክንያት ምንድን ነው? የመጀመሪያ ምንኩስናን የጀመሩ የበረሃ አባቶች ናቸው፣ በግብጽ፣ በሶሪያ እንደዚህ። ስለዚህ እዛ ደግሞ ያለ ቀለም ይሄ አመድማ ነው፣ መሬቱ በረሃ ነው እና እሱን እንዲያስታውሰን ብዬ ነው ይሄኛውን color የመረጥኩት።
እማሆይ ቅድም ስለ ተማሩበት ትምህርት ቤት ሲያነሱ ጥያቄ የሆነብኝ ነገር አለ። ለእኔ ብቻ ሳይሆን ለተመልካችም ጥያቄ ይሆናል ብዬ አስባለሁኝ። ብዙ ጊዜ የምቾት ህይወት ላይ፣ ጥሩ ህይወት ላይ፣ እንደ የተደላደለ ህይወት ላይ ሆነን ገዳምን ማሰብ የተለመደ አይደለም። እርስዎ ደግሞ እንደነገሩኝ የተማሩት ደህና ትምህርት ቤት ከምንለው ከተማቸው አዲስ አበባ ላይ ካለ ደህና የተባለ ትምህርት ቤት ምቾት ያለው ሊሴ ገብረ ማርያም ነው የተማርኩት ብለውኛል። እዛ ላይ ሆኖ የገዳምን ህይወት ማሰብ እንዴት ነው? እንዴት ተወጡት?
ጅማሬ ላይ እንዳልኩት የጥሪ ነገር እግዚአብሔር ነው የሚጠራው እና ይህን ያህልም የተንደላቀቀ ህይወት እኔ አልነበረኝም። ግን ጥሩ እድል ነበረኝ እዛ ትምህርት ቤት የመማር። እውነት በጣም ጥሩ ትምህርት ቤት እንደሚወራለትም አይደለም። አስተማሪዎች ልጆችን ተማሪዎችን በነፃነት ይይዛሉ፣ ግን ትምህርትን በደንብ ነው የሚያስተምሩት። በእርግጥም እዛ ትምህርት ቤት ሆኖ ስለ ገዳም ብዙ የሚያሳስብ ነገር የለም። ግን እንዳልኩት ጥሪ ከውስጥ ነው። ከዛ ደግሞ ከቤተሰብ ያለ ነገር አለ፣ ከቤተክርስቲያን የምናገኘው አለ። እሱ አንድ ላይ ይቀናጅና የክርስቶስ ጥሪ አይሎ አሸንፎ ወደዛ ያስገባል ማለት ነው። የእሱ ምሕረት ነው
መነኮሳቱ የክርስቶስን ልደት በዓል የክርስቶስ ማንነትን የሚነግረን፣ እኛም መሆን ያለብንን የሚያስተምረን በዓል ነው። ይህንን በዓል ለሚያከብሩ የሰው ልጅ ሁሉ መልካም ይሁን ይላሉ።
ለኢትዮጵያውያን ክርስቲያን በሙሉ፣ ለኢትዮጵያ ሕዝቦች በሙሉ የገና በዓል የመልካም፣ በተለይ ለክርስቲያን እህቶቻችንና ወንድሞቻችን የመልካም የደስታና የሰላም እንዲሆን እመኛለሁኝ።
ለክርስቲያን ወንድሞች እህቶቼ በሙሉ በመላው ዓለም የጌታችን የኢየሱስ ክርስቶስን የልደት በዓል ለሚያከብሩ ሁሉ እንኳን ለጌታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሰን እላለሁ።
ምንም የሌላቸውን፣ መጠለያ የሌላቸውን ምናስብበት፣ የታመሙትን ምንጎበኝበት፣ እስረኞችን ምንጎበኝበት፣ የሞቱትን በክብር ምንቀብርበት፣ የታመሙትን እየዞርን ምንጠይቅበት፣ ድሆችን የምናስብበት ዓመት በዓል እንዲያደርግልን እንግዲህ እመኛለሁ። እግዚአብሔር ይስጥልኝ።
እማሆይ ስለነበረን ቆይታ፣ ገዳሙ ምን ይመስል እንደነበር ስላስጎበኙን ለእኛም ለተመልካቾች በተመልካች ስምም እጅግ አድርጌ አመሰግናለሁ።
እግዚአብሔር ይስጥልኝ።
እንግዲህ ተመልካቾቻችን የኢየሱስ ክርስቶስ ልደት በዓልን ምክንያት በማድረግ ከአዲስ አበባ 40 ኪሎ ሜትር ርቀት ላይ ወደምትገኘው ሆለታ ገነት ከተማ በኢትዮጵያ ካቶሊካዊት ቤተክርስቲያን ስር የሚገኝ የቅድስት ሥላሴ አቡነ ብሩክ የሴቶች ገዳም ተገኝተን የገዳሙ ሕይወት ምን ይመስል ነበረ፣ የገዳሙ መስራች የእማሆይ ሀረገወይንስ ሕይወት እንዴት ነበር፣ ገዳሙን ከመመስረታቸውስ በፊት የነበረው የምንኩስና ሕይወታቸው ምን ይመስል ነበር የሚለውን አስቃኝተናችኋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መልካም በዓል እንዲሆንላችሁ እንመኛለን።